በጌታ በኢየሱስ ስም አነበዋለሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ጌታ እንዲያስተምረን አንድ ደቂቃ እንጸልይ። በእግዚአብሔር ፊት የጌታ መንፈስ በመካከላችን በሙላት እንዲያስተምረን፣ እንዲንቀሳቀስ፣ የተከፈተ ልብ እንዲሰጠን የጌታን መንፈስ እየጋበዝን እንጸልያለን። እግዚአብሔር ዛሬም ሕያው ነው። ዛሬም የሚናገር አምላክ ነው። እግዚአብሔር ዛሬም መልእክት አለው። ዝም ብለን መተን ደግሞ እንደዚሁ እንዳንመለስ እግዚአብሔር እንዲያስተምረን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። የጌታ መንፈስ አንተ በዚህ ስላለህ፣ በመካከላችን ስላለህ፣ ዛሬም ደግሞ ልታስተምረን፣ ልትናገረን፣ ልትመክረን፣ ልታጽናናን በዚህ ስላለህ መንፈስ ቅዱስ እናመሰግንሃለን። አሁንም ደግሞ በሙላት እንድትንቀሳቀስ፣ የሚሰማ ልብ፣ የሚናገር አንደበትን አንተ እንድትሰጥ፣ ለሰሚዎችም ለተናጋሪዎችም ጸጋን እንድታበዛ እግዚአብሔር ሆይ በኢየሱስ ስም ጸለይን። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ቀጥታ ወደ ክፍሉ ከመሄዳችን በፊት ስለ እግዚአብሔር ጸጋ ጠቅለል ያለ ነገር ከመጽሐፍ ቅዱስ ስለ እግዚአብሔር ጸጋ ትርጓሜውንና አንዳንድ ነገሮችን ከመጽሐፍ ቅዱስ እናያለን። ጸጋ ማለት ከእግዚአብሔር ለማይገባው ማንነት በተለይ ደግሞ ለሰው የሚሰጥ የእግዚአብሔር ስጦታ ነው። ጸጋ ማለት ከእግዚአብሔር ለማይገባው ማንነት በተለይ ደግሞ ለሰው የሚሰጥ ስጦታ ነው። ነፃ ስጦታ ነው። ስጦታ በሚለው ውስጥ ደግሞ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ሞገስ፣ የእግዚአብሔርን መለኮታዊ አቅም የያዘ ነው። ጸጋ ከእግዚአብሔር ነው የሚሰጠው ለማይገባው ማንነት በተለይ ደግሞ ለሰው የሚሰጥ ነፃ ስጦታ ነውና ስጦታ በሚለው ውስጥ የእግዚአብሔርን ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ ሞገሱን እና መለኮታዊ አቅምን የያዘ ነውና ሌላው ደግሞ ጸጋ ተቀባዩ በስጦታው ላይ በጸጋው ላይ ምንም አስተዋጽኦ፣ ምንም መዋጮ፣ ምንም ዋጋ የማይከፍልበት ነው። የጸጋ ተቀባይ ለሚቀበለው ጸጋ፣ ለጸጋው፣ ለስጦታው ምንም አይነት መዋጮ፣ ምንም አይነት ዋጋ፣ ምንም አይነት አስተዋጽኦ የማያደርግበት ነው። እንግዲህ ስጦታ ነው ካልን በምድራዊ እንኳን ስጦታ ብናየው ለምሳሌ የሚጋቡ ሰዎች በተለያየ አጋጣሚ በተለያየ በ church ሊሆን ይችላል ስጦታ ተይዞ ይኬዳል አይደለ? ሊጠየቁ ምናልባት ይዘው የሚሄዱት ሰዎች 10 ቢሆኑና ስጦታው 1000 ብር ቢሆን መቶ መቶ ብር አዋጥተው ወደ እነዛ ሰው ወደሚጠየቁት ወደ ተጋቢዎቹ ይሄዳሉ። እነዛ ተጋቢዎች ግን ለሚሰጣቸው ስጦታ ምንም አይነት መዋጮ አያደርጉም። ያዋጣሉ? እኔ ጋር ስትመጡ አንዳንዶቻችሁ አላዋጣውም እኔ። ጸጋም እንደዛ ነው። ለምንቀበለው ጸጋ ምንም አይነት መዋጮ፣ ምንም አይነት አስተዋጽኦ፣ ምንም አይነት ዋጋ የማንከፍልበት ነው። ይሄ ማለት ግን ነፃ ስጦታ ነው ማለት ግን ጸጋ ደግሞ ርካሽ ነው ማለት አይደለም። ምንም ዋጋ የሌለው ወይም ዋጋው ትንሽ የሆነው ማለት አይደለም። በመጽሐፍ ቅዱሳችን ስናይ የጸጋ ዋጋው ራሱ ኢየሱስ ክርስቶስ ነው። ሮሜ 3:23 ስናነብ ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ጸጋ ወደኛ እንዲመጣ የኢየሱስ ክርስቶስ ቤዛነት፣ የኢየሱስ ክርስቶስ መስዋዕትነት አስፈልጓል ማለት ነው። እንደዚሁ ዮሐንስ ወንጌል ምዕራፍ 1 ስታዩ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ቃል ኢየሱስ ነው። ከዛ ወረድ ብሎ ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ልክ ኢየሱስ ሲመጣ ጸጋው መጣ ማለት ነው። የጸጋ ዋጋ ኢየሱስ ክርስቶስ ነው። ወረድ ደግሞ ቁጥር 17 ላይ ደግሞ ስታዩ ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ስለዚህ የጸጋ ዋጋው ኢየሱስ ክርስቶስ ነው ማለት ነው። አሁን ይሄ ለምሳሌ ይሄ መጽሐፍ ቅዱስ ዋጋ ይውጣለት ተብሎ የወጣለት የሆነ ዋጋ አለ አይደለ? ምናልባት 1000 ብር 600 ብር ሊሆን ይችላል። ጸጋን ዋጋ እናውጣለት ብለን ካልን የጸጋ ዋጋው ኢየሱስ ክርስቶስ ነው። ለዛ ነው ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ግን በክርስቶስ ኢየሱስ ቤዛነት፣ በክርስቶስ ኢየሱስ መስዋዕትነት እንዲያው በጸጋው ይጸድቃሉ ይላልና የጸጋ ዋጋ ኢየሱስ ክርስቶስ ነው። ሌላው እንግዲህ የብዙ የመጽሐፍ ቅዱስ አዋቂዎች እንደሚስማሙት ሁለት አይነት የጸጋ አይነቶች አሉ። ሁለት አይነት የጸጋ አይነቶች አሉ። የመጀመሪያው ጸጋ በእንግሊዝኛው common grace ይሉታል። በአማርኛ ለመምጣት ሞክሬያለሁ። እንግዲህ ለፍጥረት በሙሉ የተገለጠ ወይም የተሰጠ ጸጋ ልንለው እንችላለን። የመጀመሪያው የጸጋ አይነት common grace ወይም ደግሞ ለፍጥረት በሙሉ የተገለጠ ወይም የተሰጠ የእግዚአብሔር ጸጋ። ይሄ ጸጋ እግዚአብሔር አምላክ ቸር አምላክ ስለሆነ፣ እግዚአብሔር መልካም አምላክ ስለሆነ፣ በጎ አምላክ ስለሆነ፣ የፍቅር አምላክ ስለሆነ፣ ሰጪ አምላክ ስለሆነ ለፍጥረት በሙሉ የሰጠው ስጦታ ነው። ለፍጥረት በሙሉ የገለጠው ጸጋ ነው። ይሄንን በብዙ መጽሐፍ ቅዱስ ውስጥ ማየት እንችላለን። ማቴዎስ ምዕራፍ 5 ቁጥር 43 ላይ ባለው ሐሳብ ኢየሱስ የተራራው ስብከት ላይ ጠላትን ስለመውደድ ሲናገር እንደዚህ ይላቸዋል። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ ይልና እርሱ እግዚአብሔር በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጥአንም ላይ ዝናቡን ያዘንባል። እግዚአብሔር ቸር አምላክ ስለሆነ፣ እግዚአብሔር መልካም አምላክ ስለሆነ ለክፉም ለበጎም ፀሐይን ያወጣል፣ ለኃጥአውም ለጻድቁም ዝናብን ያዘንባል። ስለዚህ ዝናብ እንዲዘንብ ጻድቃን መሆን የለብንም ማለት ነው። ወይ ደግሞ ዝናብ እንዲዘንብ ወይ ደግሞ ፀሐይ እንዲወጣልን የተለየ በጎ፣ የተለየ ጻድቃን ወይ ቅዱሳን መሆን የለብንም። እግዚአብሔር ምንም ባንሆንም ባንሆንም ፀሐይ ያወጣል፣ ዝናብ ያወጣል። እግዚአብሔር መልካም አምላክ ስለሆነ። በሌላ ቦታ ደግሞ ዳዊት እንደዚሁ ሲናገር እግዚአብሔርን ሲያመሰግን እንጀራን ከምድር ያወጣ ዘንድ፣ መዝሙር 104:14 የምትጽፉ ካላችሁ፣ እንጀራን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም ሳርንም ለእንስሳ ያበቅላል። እግዚአብሔር መልካም አምላክ ስለሆነ ለእንስሳውም መብልን ይሰጣል፣ ለሰውም መብልን ይሰጣል። ለእንስሳው ሳርን ይሰጣል፣ ለሰው ደግሞ ምድርን ፍሬ እንድታበቅል ለምለም ያደርጋታል። እና ይሄ የእግዚአብሔር መልካምነት መገለጫው ነው። እግዚአብሔር ለፍጥረት ሁሉ የገለጠው የእግዚአብሔር ጸጋ ነው። በቃ ፀሐይ ይወጣል፣ ዝናብ ይዘንባል፣ እንስሳው ይበላል፣ ሰውም ይበላል። እንደዚሁ ደግሞ እርሱ ለማያመሰግኑም ለክፉዎችም ቸር ነው ይላል። እግዚአብሔር ለማያመሰግኑም ለክፉዎችም ቸር ነው። የመጨረሻ ጥቅስ በዚህ ሀሳብ ላይ ሐዋርያት ሥራ ምዕራፍ 17 ቁጥር 25 እርሱ ይላል እግዚአብሔርን ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣል። እስትንፋስን የሚሰጥ እግዚአብሔር ነው። ግን እስትንፋስ እንዲኖረን እኛ አማኝ መሆን አይጠበቅብንም። ያው አሕዛብም እየተነፈሱ ነው። እና እግዚአብሔር ቸር አምላክ ስለሆነ ለሁሉም እስትንፋስን ይሰጣል፣ ለሁሉም ሕይወትን ይሰጣል፣ ለሁሉም ፀሐይን ያወጣል፣ ለሁሉም ዝናብን ያዘንባል፣ ለአመስጋኙም ለክፉም ቸር ነው። ይሄኛው የመጀመሪያው ጸጋ ነው። እግዚአብሔር ለፍጥረት ሁሉ even ለእንስሳም ጭምር የገለጠው የእግዚአብሔር ጸጋ የተሰጠ ስጦታ ነው። ሁለተኛው ግን በእንግሊዝኛው special grace ወይም ደግሞ ልዩ የሆነ ጸጋ ብለን ልንረዳው እንችላለን። Special grace ወይም ልዩ የሆነ ጸጋ። ይሄ ጸጋ ለሰው ልጆች ሁሉ የተገለጠ የእግዚአብሔር ጸጋ ነው። ግን የተወሰኑ ሰዎች፣ ይህንን ለመቀበል ፈቃደኛ የሆኑ ሰዎች የሚቀበሉት የእግዚአብሔር ጸጋ ነው። ይሄ ጸጋ ነው እኛ የዳንበት ጸጋ፣ ደግሞ የምንኖርበት ጸጋ። ይሄ ልዩ የሆነ ጸጋ ለሰው ልጆች ሁሉ የተገለጠ ነው። ግን ለመቀበል ፈቃደኛ የሆኑ፣ ራሳቸውን ለመረዳት ያዘጋጁ፣ ለመቀበል ፈቃደኛ የሆኑ ሰዎች የሚቀበሉት የእግዚአብሔር ጸጋ ነው። እና ይሄ ጸጋ ነው የዳንበት ጸጋ። ይሄ ጸጋ ነው አሁን የምንኖርበት ጸጋ። ይሄ ጸጋ ነው አሁን እኛም በቲቶ ላይ የምናየውና ወደ መጽሐፉ እንመለስ፣ ወደ ቲቶ። እና ቲቶ ላይም ያለው ይሄንን ነው። ስለ ዳንበት ጸጋ፣ ይሄ ልዩ ስለሆነ ጸጋ፣ ስለ ዳንበት ጸጋ፣ ስለምንኖርበት ጸጋ የሚያወራ ነውና እንግዲህ የቲቶ መጽሐፍ እንደዚሁ አለፍ ለማድረግ የቲቶ መጽሐፍ ጸሐፊው ሐዋርያው ጳውሎስ ነው። የተጻፈው ደግሞ በቀርጤስ ያለችውን ቤተክርስቲያን እንዲመራ በጳውሎስ ኃላፊነት የተሰጠው ለቲቶ ነው።
ራሱ ደግሞ ቲቶ የሐዋርያው ጳውሎስ መንፈሳዊ ልጅ ነው እና መጽሐፉ የተጻፈው በዋነኛነት ለቲቶ ነው። ግን ለቲቶ ቢጻፍም መጽሐፉ ስለ አገልጋዮች ያወራል። በቤተ ክርስቲያን ውስጥ ያሉ የተለያየ እድሜ ደረጃ ላይ ያሉ አማኞች ሊኖራቸው ስለሚገባ የህይወት ልክ እንዴት መሆን እንዳለበት ያወራል። እነዚህን ሀሳቦች የያዘ ነው። በምዕራፍ ከፋፍለን ካየነው ምዕራፍ 1 ላይ ከቁጥር 1 እስከ 4 መግቢያ ነው። ሐዋርያው ጳውሎስ ሰላምታ የሚያቀርብበት ነው። ቁጥር 5 እስከ 9 ደግሞ እንግዲህ በቲቶ በቀርጤስ የሆነ ያልተስተካከለ ነገር ወይ አዲስ ቤተክርስቲያን ትመስላለች እና በቀርጤስ ያለችውን ቤተክርስቲያን እንዲያስተካክል እና ደግሞ በዛ ያሉት መሪዎችን እንዲሾም፣ መሪዎቹ ደግሞ የሚሾሙበት መስፈርትን በማውጣት በዛ ቲቶ ቤተክርስቲያን መሪዎች እንዲሾም ይነግረዋል። ከቁጥር 10 እስከ 16 ባለው ስለ ሐሰተኛ መምህራንና እነሱን ደግሞ እንዴት መከላከል እንዳለበት የሚያዝበት ክፍል ነው። ምዕራፍ 2 በቤተ ክርስቲያን ውስጥ ያሉ በተለያየ የእድሜ ደረጃ የእድሜ ልዩነት ያሉ አማኞች ሊኖራቸው ስለሚገባ የህይወት ልክ በመዘርዘር እንደዚህ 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 መሆን አለባችሁ ብሎ በመዘርዘር ከዛ ቲቶ እነሱን በዚያ እንዲመክራቸው፣ እንደዚያ እንዲሆኑ፣ እንደዚያ እንዲመላለሱ እንዲመክራቸው ያነሳል። ምዕራፍ 3 አጠቃላይ እንደዚሁ በቀርጤስ ያሉ አማኞች ሊኖራቸው ስለሚገባ ህይወት ልክ ይናገርና የመጨረሻውን ቁጥር ለቲቶ ለራሱ መልእክት የሚያቀርብበት ነው። እሺ፣ አሁን ሰብሰብ አልንና ደግሞ ምዕራፍ 2ን ስናይ አሁን እንዳልኩት በዋነኛነት በምዕራፍ 2 ላይ ሐዋርያው ጳውሎስ በቀርጤስ ያሉ የተለያዩ የእድሜ ክልል ያላቸው አማኞች አሉ። ምዕራፉን ስታዩት አረጋውያኖችን ያነሳል፣ ሴት አረጋውያንን ያነሳል፣ ወጣት ወንዶችን ያነሳል፣ ወጣት ሴቶችን ያነሳና ሊኖሩበት ስለሚገባ የህይወት ልክ ስታንዳርዱን ይሰጣቸዋል። አረጋውያን እንዲህ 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 መሆን አለባቸው፣ ወንዶች እንዲህ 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 መሆን አለባቸው፣ ወጣት ሴቶች እንዲህ እንዲህ መሆን አለባቸው፣ እንደዚያ እንዲሆኑ ምከራቸው ይልና ቁጥር 11 ላይ እነዚህ ሁሉ ደግሞ አማኞች ስለተሰጣቸው የእግዚአብሔር ጸጋ ምንነት እና ደግሞ ይሄ የእግዚአብሔር ጸጋ በእነሱ ሲገለጥ ምን እንደሚሆን፣ ውጤቱ ምን እንደሚሆን ይነግራቸዋል። እና በዋነኛነት ቁጥር 11 እና 12፣ 13 ስለ እግዚአብሔር ጸጋ ምንነት ይነግራቸዋል። ከዛ ደግሞ የእግዚአብሔር ጸጋ በእነሱ ህይወት ሲበዛ፣ የእግዚአብሔር ጸጋ በእነሱ ህይወት ሲገለጥ ውጤቱ ምን እንደሚሆን ይነግራቸዋል። ውጤቱ ሲጠቃለል እግዚአብሔርን የሚያከብር ህይወት ነው። ግን point point በማድረግ ወደ አምስት ነጥቦችን ያነሳል። ስለዚህ መጀመሪያ ስለ ጸጋው ምንነት እኒ ቁጥር 11 ደግሜ ላንብበው እናንተም እንድታነቡት እንድትከተሉኝ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ስለ ጸጋው ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። የመጀመሪያው ነጥብ ይህ የእግዚአብሔር ጸጋ ድነት የሚገኝበት ነው። ይህ የእግዚአብሔር ጸጋ የሚያድን ነው። ድነት የሚገኘው በእግዚአብሔር ጸጋ ነው። ሰዎችን ሁሉ ምን የሚል የሚያድን የእግዚአብሔር ጸጋ ተገልጧል። የመጀመሪያው ነጥብ ጸጋው ድነት የሚገኝበት ነው። ደህንነት የሚገኝበት ነው። የእግዚአብሔር መንግስት የሚወረስበት ነው። መዳን በእግዚአብሔር ጸጋ ብቻ ነው ይላቸዋል። ይሄ እንግዲህ ይሄ ሀሳብ በዚህ ክፍል ብቻ የተወሰነ አይደለም። በሌሎች የሐዋርያው ጳውሎስ መልእክቶች በኤፌሶን በሮሜም የተገለጸ ነው። ኤፌሶን ምዕራፍ 2 ቁጥር 8 ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም። ስለዚህ የዳነው በጸጋ ብቻ ነው። የዳነው በስራ አይደለም። መዳን በእግዚአብሔር ጸጋ ብቻ ነው። መዳን የሚገኘው በእግዚአብሔር ጸጋ ብቻ ነው። መዳን በስራ አይደለም። ይሄ ነገር እንግዲህ elementary ነው ለብዙዎቻችን፣ ምናልባት ግን ለአንዳንዶቻችን ግራ የምንጋባ ካለን የዳነው በእግዚአብሔር ጸጋ ብቻ ነው። ድነት የሚገኘው፣ የዘላለም ሕይወት የሚገኘው፣ ጽድቅ የሚገኘው በእግዚአብሔር ጸጋ ብቻ ነው። ጽድቅ በሕግ በኩል፣ ጽድቅ በስራ በኩል የምናገኝ ቢሆን ክርስቶስ ኢየሱስ ወደዚህ መምጣት ባላስፈለገው፣ መስዋዕት መሆን ባላስፈለገው፣ መሞት ባላስፈለገው፣ መከራ መቀበል ባላስፈለገው ነበር። ይህንን ነው ሐዋርያው ጳውሎስ ለገላትያ ደግሞ አማኞች ሲናገር የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ጽድቅ የሚገኘው በሕግ በኩል ቢሆን፣ ሕግን በመጠበቅ ቢሆን ክርስቶስ መምጣት ባላስፈለገው ነበር። ሕግማ ተሰጥቶናል already በሙሴ በኩል። ስለዚህ ድነት የሚገኘው በእግዚአብሔር ጸጋ ብቻ ነው። መልካም ስራ ጥሩ ነው፣ መጾም ጥሩ ነው፣ መጸለይ ጥሩ ነው፣ መቀደስ ጥሩ ነው። እነዚህ ሁሉ ግን ድነትን አይሰጡንም። እነዚህ ሁሉ በራሳቸው ጥሩ ናቸው፣ በራሳቸው ልናደርጋቸው የሚገቡ ነገሮች ናቸው። የምናደርጋቸው ግን ስለ ዳንን እንጂ እንድንድን አይደለም። እና አንድ point የሚናገረው ድነት በማን ነው? በእግዚአብሔር ጸጋ ብቻ ነው ይላል። ሁለተኛው ስለ ጸጋው ምንነት ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ጸጋው፣ ሁለተኛው ነጥብ፣ ጸጋው የተገለጠ ነው። ጸጋው የተሰወረ አይደለም። ጸጋው የተገለጠ ነው። ጸጋው የተሰወረ አይደለም። ጸጋውን መቀበል ለሚፈልግ፣ በዚህ ጸጋ ውስጥ የእግዚአብሔርን መንግስት ማግኘት ለሚፈልግ ሁሉ የተሰወረ አይደለም፣ የተገለጠ ነው። ለሚፈልጉት ይሄ ጸጋ የተሰወረ አይደለም፣ የተገለጠ አይደለም። ቅድም ያነበብኩት ክፍል ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ይሄን ያስረዳል። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ ይላል። ጸጋው የተገለጠ ነው። የተገለጠው ግን በማን ነው? በኢየሱስ ክርስቶስ ነው። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ስለዚህ ሁለተኛው ነጥብ ጸጋው የተሰወረ አይደለም፣ ጸጋው የተገለጠ ነው። የተገለጠው ደግሞ በኢየሱስ ክርስቶስ ነው። ይህንን የሚያስረዳ ሌላ ክፍል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እና 10 እንደዚህ ይላል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ይላል። ስለዚህ ጸጋው ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጥቶ ነበረ። አሁን ግን በክርስቶስ ኢየሱስ መገለጥ ታየ ማለት ነው። ስለዚህ ጸጋው የተገለጠ ነው ስንል ጸጋው ያልነበረ ነገር አይደለም፣ ወይ አዲስ የመጣ ነገር አይደለም። አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ የሚነግረን ጸጋው ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጥቶናል። አሁን ግን ክርስቶስ ኢየሱስ ሲመጣ፣ ቃል ስጋ ሲሆን፣ ቤዛ ሲሆን፣ ጸጋው በሱ መገለጥ ታይቷል ይላል። እና ሁለተኛው ነጥብ ጸጋው የተገለጠ ነው፣ የተገለጠው ደግሞ በኢየሱስ ክርስቶስ ነው። ሁለት ነጥቦችን አየን እስካሁን። ጸጋው ድነት የሚገኝበት ነው። አንድ፣ ሁለት፣ ጸጋው የተገለጠ ነው፣ የተገለጠው ደግሞ በኢየሱስ ክርስቶስ ነው። ሶስተኛ፣ ሰዎችን ሁሉ፣ ቁጥር 11 ላይ ነኝ አሁንም፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይሄ ድነት የሚገኝበት ጸጋ፣ ይሄ በኢየሱስ ክርስቶስ በኩል የተገለጠው ጸጋ ለሰዎች ሁሉ የተገለጠ ጸጋ ነው። ይሄ ድነት የሚገኝበት ጸጋ፣ ይሄ በኢየሱስ ክርስቶስ በኩል የተገለጠው የእግዚአብሔር ጸጋ የተገለጠው ለሰው ልጆች ሁሉ ነው። የእድሜ ክልል የለውም፣ የጾታ እንትን የለውም፣ የዘር እንትን የለውም። የተገለጠው ለሰው ልጆች ሁሉ ነው። አይሁድ ቢባል፣ አሕዛብ ቢባል፣ አሁን በአዲስ ኪዳን ይሄ ጸጋ ለሰው ልጆች ሁሉ የተገለጠ ነው። ባሪያ የለም፣ ጨዋ የለም ይላል አይደለ? ለሰው ልጆች ሁሉ ዘር አይነት የለውም። አይሁድ ብቻ ወይ አሕዛብ ብቻ ወይ ደግሞ በእኛም ካመጣነው ጥቁር ነጭ የለውም። የሆነ status ም ካመጣነው ደግሞ ባሪያና ጌታ፣ ሀብታም ድሃ ምናምን የለም። ሕፃናት አዋቂ የለም። ጸጋው የተገለጠው ለሰው ልጆች ሁሉ ነው ይላል። እና እንግዲህ ቁጥር 11 ላይ ያየነው ሶስት ነገሮች ነው። ደግሞ እንድትይዙት ነው። ይህ ጸጋ ድነት የሚገኝበት ነው። አንድ፣ ሁለት፣ ይህ ጸጋ የተገለጠ ነው። የተገለጠው በኢየሱስ ክርስቶስ ነው። ሶስት፣ ይህ ጸጋ የተገለጠው ለሰው ልጆች ሁሉ ነው። ይህንን ካለ በኋላ ቁጥር 11 ላይ፣ ቁጥር 12 እና 13 ላይ ደግሞ ይህ የዳኑበት ጸጋ አሁን ደግሞ በአሁኑ ዘመን ደግሞ ምን እንደሚያደርግ፣ በእነሱ ሲገለጥ ውጤቱ ምን እንደሆነ ይናገራልና እንግዲህ ውጤቱን ጠቅለል አድርገን ስናየው ቁጥር 12 እና 13 ላይ እግዚአብሔርን የሚያከብር ሕይወት እንድንኖር የሚያስተምረን የእግዚአብሔር ጸጋ ነው። ይህ የዳንበት ጸጋ አድኖን ብቻ ወይ እንድንድንበት ምክንያት ሆኖን ብቻ ስንድን በእኛ ሕይወት ላይ መስራት የሚያቆም ሳይሆን አሁን ደግሞ በክርስትና ሕይወታችን ስንመላለስ እግዚአብሔርን የሚያከብር ሕይወት እየኖርን እንድንመላለስ የሚያስተምረን የእግዚአብሔር ጸጋ ነው። ቁጥር 13 መጨረሻዋ ላይ በአሁን ዘመን ያስተምረናል። በአሁን ዘመን ማለት አሁን እኛም አሁን በምንኖርበት ዘመን ድነን ብቻ ሳይሆን አሁን በምንኖርበት ዘመን እግዚአብሔርን የሚያከብር ሕይወት እየኖርን፣ እግዚአብሔርን ደስ የሚያሰኝ ሕይወት እየኖርን እንድንመላለስ የሚያስተምረን የእግዚአብሔር ጸጋ ነው። እና ይሄ ያስተምረናል የሚለው ቃል ትምህርት ይሰጠናል ወይ ይመክረናል፣ እንደዚህ አቅጣጫ ያሳየናል ብቻ ሳይሆን ያሰለጥነናል የሚልን ሀሳብ የያዘ ነው። ያሰለጥነናል፣ ያስተካክለናል፣ ይገራናል፣ ድጋፍ ይሰጠናል የሚለውንም ሀሳብ የያዘ ነው። በአሁን ዘመን ያስተምረናል ይላል የመጨረሻዋ ቁጥር ላይ። ያስተምረናል የሚለው ሀሳብ እንደዚህ እንደዚህ አድርጉ ብቻ ሳይሆን የሚለን ያሰለጥነናል፣ ያስተካክለናል፣ አቅጣጫ ያሳየናል፣ ይገራናል፣ ደግሞ ድጋፍ ይሰጠናል የሚለውን የያዘ ሀሳብ ነው። እንግዲህ ይሄ ጸጋ የዳንበት ጸጋ እግዚአብሔርን የሚያከብር ሕይወት እንድንኖር፣ ስለዚህ የሚያስተምረን፣ የሚያሰለጥነን፣ አቅም የሚሰጠን፣ ጉልበት የሚሰጠን የእግዚአብሔር ጸጋ ነው ማለት ነው። ቁጥር 12 እና 13 ላይ ይህ ጸጋ እንዴት እግዚአብሔርን የሚያከብር ሕይወት እየኖርን በዚህ ዘመን እንድንመላለስ እንደሚያሰለጥነን አምስት ነጥቦችን ያነሳል። ይህ የዳንበት ጸጋ አሁን ደግሞ ስንመላለስ በክርስትና ሕይወታችን እንዴት አድርጎ እግዚአብሔርን የሚያከብር ሕይወት እንድንኖር እንደሚያስተምረን፣ እንደሚያሰለጥነን አምስት ነጥቦችን ያነሳል። ለዛሬ ወይ አንዱን ወይ ሁለቱን አብረን እናያለን። እዛው ቁጥር ላይ ቁጥር 12 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ካለ በኋላ ይህም ጸጋ፣ ይህ የዳንበት ጸጋ ማለት ነው። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ስለዚህ የመጀመሪያው የእግዚአብሔር ጸጋ በእኛ ሕይወት የሚያደርገው ኃጢአተኝነትንና ዓለማዊ ምኞትን ክደን በመካድ እንድንኖር ያስተምረናል፣ ያሰለጥነናል። ይህ የዳንበት ጸጋ የመጀመሪያው በእኛ ሕይወት ደግሞ ከዳንን በኋላ በሚኖረን ሕይወት የሚያደርገው ኃጢአተኝነትንና ዓለማዊ ምኞትን በመካድ እንድንኖር እንድንመላለስ ያደርገናልና እንግዲህ ይሄ የሚያሳየው ዳንን ማለት ወይ አማኝ ሆንን ማለት የኃጢአት ፈተና ወይ አምሮት የለብንም ማለት አይደለም። ለዛ ነው ጸጋው፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን እንድንኖር ደግሞ የሚያስተምረን ከዳንንም በኋላ ፈተና ስላለ፣ የወደቀ ዓለም ውስጥ ስላለ፣ ደግሞ አዳማዊ ማንነታችንም ስላለ በኃጢአት ውስጥ ልንመላለስ፣ ኃጢአት ሊፈትነን ይችላል። ልንመላለስ እግዚአብሔር ይርዳን። ግን ሊፈትነን ይችላል። ጸጋው ካልረዳን ልንፈተን እንችላለን። በኃጢአት ልንፈተን እንችላለን እና የመጀመሪያው ጸጋ በእኛ ሕይወት የሚያደርገው ኃጢአተኝነትን፣ ዓለማዊ ምኞትን ክደን። ክደን የሚለው ሀሳብ እንግሊዘኛው የሚለው it teaches us to say no፣ እምቢ ማለት እንድንችል የእግዚአብሔር ጸጋ ይረዳናል ማለት ነው። ኃጢአትን እምቢ። ኃጢአት ማለት እግዚአብሔርን የማያከብር፣ እግዚአብሔርን ደስ የማያሰኝ፣ ከእግዚአብሔር የሚያርቀን፣ የእግዚአብሔርን ፊት የሚሰውርብንን ነገር no ማለት እንድንችል የሚረዳ የእግዚአብሔር ጸጋ ነው ማለት ነው። ክደን ማለት አይ እኔ አልፈልግም ወይ ኃጢአት የለብኝም ወይ ኃጢአት ልሰራ አልችልም ምናምን እያለን ሳይሆን ኃጢአት አለ ይመጣል፣ ግን no ማለት የምንችልበት አቅም የሚሰጠን የእግዚአብሔር ጸጋ ነውና ኃጢአት እግዚአብሔር የማይከብርበት፣ እግዚአብሔር ደስ የማያሰኝበት፣ እግዚአብሔር ደስ የማይሰኝበት፣ ከእግዚአብሔር የሚያርቀን ነገር no ማለት እንድንችል የሚረዳ የእግዚአብሔር ጸጋ ነው። ዓለማዊ ምኞት ማለት አንድም ስጋዊ ምኞትን፣ ስጋዊ ምኞት ማለት ገላትያ 5 ላይ የተዘረዘሩት ዝሙት፣ ርኩሰት፣ መዳራት፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መቀኝነት፣ እነዚህ ነገሮች ሁሉ ይሄ የአዳም ባህሪያት ማለት ነው። የስጋ ስራዎችን እምቢ በማለት እንድንችል የሚያስችለን የእግዚአብሔር ጸጋ ነው። እግዚአብሔር ይርዳን። እምቢ ማለት እንድንችል እግዚአብሔር ይርዳን። ሌላኛው ዓለማዊ ምኞትን ደግሞ የሚለው ዓለማዊ ሰዎች፣ ምድራውያን ሰዎች የሚመኙት ምኞት አለ። ይሄ ምኞት አነበዋለሁ አንደኛ ዮሐንስ ላይ ገንዘብ፣ ዝና፣ ክብር፣ እነዚህ የአይን አምሮት፣ የዓለማዊ ሰዎች አምሮት፣ እነዚህን ነገሮች እምቢ ማለት እንድንችል፣ በእነዚህ ነገሮች ተጠላልፈን እንዳንቀር እምቢ ማለት እንድንችል የሚረዳ የእግዚአብሔር ጸጋ ነውና አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 እንደዚህ ይላል። ስለ ዓለማዊ ምኞት የሚያነሳው ሀሳብ ስላለ ነው። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ዓለም በዓለም ያሉትን አትውደዱ። የዓይን አምሮት፣ የዓለማዊ ምኞት ማለት በዓለም ያለ የሚለው ስለ ገንዘብ መመካት፣ ይሄ የሚያልፈው ነገር ዝና፣ ሀብት፣ ክብር፣ ሌላም ሌላም ልትጠቅሱ ትችላላችሁ። ይሄ እነዚህ ነገሮች no በማለት፣ እምቢ በማለት በራሳቸው በጽድቅ መንገድ ሊመጡ ይችላሉ። ግን እነዚህ ነገሮች የሚያልፉ ነገሮች ስለሆኑ ለዛ አይደለ ለሁለት ጌቶች መገዛት አትችሉም ይላል። ገንዘብና እግዚአብሔር። ገንዘብ እኮ ጥሩ ነገር ነው፣ እንጸልያለን ሁላ እግዚአብሔር ገንዘብ እንዲሰጠን አይደለ? ግን ከእግዚአብሔር ይልቅ እነዚህ ነገሮች ስንል ከእግዚአብሔር ይልቅ ሀብትን፣ ባለጠግነትን፣ ዝናን፣ ክብርን እንዳንመኝ ይሄ እግዚአብሔር ጸጋ እምቢ ማለት እንድንችል፣ no ማለት እንድንችል የሚረዳን ነው ማለት ነው። ከብሉይ ኪዳን ላይ አንዳንድ ሰዎችን እያየው ነበርና ታስታውሱ እንደሆነ ትንቢተ ዳንኤል ምዕራፍ 1 ላይ ዳንኤል ግን ይላል፣ ዳንኤል ግን በንጉሱ መብልና መጠጥ እንዳይረክስ ወሰነ። በንጉሱ መብልና መጠጥ እንዳይረክስ ወሰነ። እምቢ አለ ማለት ነው። No አረገ፣ refuse አረገው ማለት ነው። እንግዲህ የንጉስ መብል ነው፣ የንጉስ መጠጥ ነው። በራሱ ጥሩ ሊሆን ይችላል፣ ግን ዳንኤል የተረዳው ነገር ይኖራል። ምናልባት ያ መብል ያ መጠጥ ለባቢሎን ውስጥ ስለነበሩ ለጣዖት የተሰዋ ሊሆን ይችላል። ባቢሎኖች ጣዖት አምላኪ ስለሆኑ፣ ወይ ደግሞ በብሉይ ኪዳን በሙሴ በኩል የተሰጣቸው ሕግ የሚያረክስ ምግብ ሊሆን ይችላል። እና ግን ዳንኤል ምንድነው ውሳኔው? በንጉሱ መብልና መጠጥ እንዳይረክስ ወሰነ። እንዳይረክስ እምቢ አለ። ሰይጣን ያመጣልናል። እንግዲህ አሁንም በዚህ ምድር ስንኖር የሚያረክሰን ነገር፣ እግዚአብሔርን የማያስከብር ነገር፣ እግዚአብሔርን ደስ የማያሰኝ ነገር፣ እኛን ከእግዚአብሔር ጋር የሚያርቀን ነገር፣ ከቤቱ የሚያርቀንን ነገር፣ በቃ ጠላልፎ የሚጥልን ነገር ያመጣልናል። ግን ይህ የእግዚአብሔር ጸጋ በእኛ ሲበዛ ያን ነገር no ማለት እንችላለን። የእግዚአብሔር ጸጋ ይብዛልን። ኃጢአትን እምቢ ማለት የምንችልበት የእግዚአብሔር ጸጋ ይብዛልን። ዓለማዊ ምኞትን፣ እግዚአብሔርን የማያከብረውን፣ እግዚአብሔር ደስ የማይሰኝበት፣ ለእኛም የማይጠቅምን ነገር እምቢ ብለን no ብለን መመለስ እንድንችል የእግዚአብሔር ጸጋ ይብዛልን። እንዲሁ ደግሞ የዕብራውያን ጸሐፊ ምዕራፍ 11 ላይ ስለ ሙሴ ሲናገር ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ? እምቢ አለ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። ሙሴ እኔ ምን እንደገባው እንዴት እንደሆነም አላቅም፣ ግን የፈርዖን የልጅ ልጅ ከመባል፣ የፈርዖን የልጅ ልጅ መባል ውስጥ እኮ ንግስና አለ። የፈርዖን የልጅ ልጅ መባል ውስጥ ባለጠግነት አለ፣ ገንዘብ አለ፣ ዝና አለ፣ ክብር አለ። ግን እምቢ አለ። እግዚአብሔር ይርዳን። እምቢ እንዴ አሁን ንግስና እኛ ጋር ቢመጣ፣ ዝና እኛ ጋር ቢመጣ፣ በቃ ነገ ኢትዮጵያ ውስጥ ታዋቂ የሚያደርገን ነገር ቢመጣ፣ ነገ የኢትዮጵያ ጠቅላይ ሚኒስትር የመሆን ነገር እድሉ ቢመቻችልን፣ እግዚአብሔርን ግን በማያከብር መንገድ ማለት ነው፣ ምንድን ነው ምርጫችን? የሙሴ ምርጫ እኮ ያ ነው። በቃ የፈርዖን የልጅ ልጅ ይደርሳል። ተተክቶ ተተክቶ ንግስናውን ያገኘዋል፣ ባለጠግነቱን ያገኘዋል፣ ገንዘቡንም ያገኘዋል። ግን እምቢ አለ። ከዛ ደግሞ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላልና ሙሴ እምቢ ያለ ሰው ነበረ። እና እግዚአብሔር በኃጢአት ተጠላልፈን እንዳንወድቅ እምቢ ማለት እንድንችል የእግዚአብሔር ጸጋ ይብዛልን። ኃጢአት እንዴት ያለ መጥፎ በሽታ ነው! ኃጢአት እንዴት ያለ ክፉ በሽታ ነው!
በጣም በጣም ክፉ በሽታ፣ አብሶ ይሄንን አሁን የማነበውን ክፍል ሳነብ ነው ደግሞ በደንብ እንትን ያለኝ። ኢሳይያስ 59:1 እና 2 ላይ ነው የሚገኘው። የእግዚአብሔር እጅ ይላል፣ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ምን ማለት ነው? የእግዚአብሔር እጅ የሚያድን ነው። እግዚአብሔር ይታደጋል፣ የሚያድን ነው። የማዳን ችሎታ ያለው ነው። ማንኛውም ሁኔታ ውስጥ የእግዚአብሔር ማዳን የሚችል ነው። ጆሮውም ደግሞ ለመስማት አልደነቆረችም። እግዚአብሔር የሚሰማ አምላክ ነው ማለት ነው። ከዛ ምን ይላል? ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች ይላል። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ይላል፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። አያችሁ፣ ኃጢአት፣ በደል እግዚአብሔር ማዳን እየፈለገ፣ እግዚአብሔር እኛን ከሆነ ነገር ውስጥ ማውጣት እየፈለገ፣ እግዚአብሔር መታደግ እየፈለገ፣ እኛ በዚህ በኩል አለን፣ እግዚአብሔር በዚህ በኩል አለ። ኃጢአትና በደል በዚህ መሀል ይገባል ማለት ነው። እንደዛ እኮ ነው የሚለው፣ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ የእግዚአብሔርን ፊት ሰውሮታል ይላል። ኃጢአት የእግዚአብሔርን ፊት እኮ የሚሰውር ነገር ነው። ኃጢአት እኮ እኛ እንጮሃለን፣ እኛ ለማየት እንፈልጋለን፣ ግን ኃጢአት አለ በውስጣችን፣ በደል አለ፣ ንስሐ ያልገባንበት፣ ያልተመለስንበት፣ ያልተውነው ነገር ስላለ እግዚአብሔር እንዳይሰማን ፊቱን ሰውሮብናል። በእኛና በእግዚአብሔር መካከል ገብቷል። አንዳንዴ ምናልባት ያልተመለሱ ጸሎቶቻችን ራሱ ራሳችንን ልንፈትሽ ይገባል ማለት ነው። ምክንያቱም ፊቱን ከእናንተ ሰውሮታል፣ እንዳይሰማ ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። እና ያልተመለሱ ጸሎቶች ምናልባት ብዙ ምክንያት ሊኖራቸው ይችላል። ግን እግዚአብሔር እኛን መስማት እኛን መርዳት እየፈለገ ኃጢአተኛን ባይጸየፍም ኃጢአትን ስለሚጸየፍ እኛን ትለየናለች። እግዚአብሔር እንዳይሰማ የእግዚአብሔር ፊት እንዲሰወር ያደርጋልና በጣም የሚያሳዝን ነው፣ በጣም የሚያስደነግጥ ነው። እግዚአብሔር ከዚህ ይጠብቀን። እግዚአብሔርን ከመበደል፣ እግዚአብሔርን ከማሳዘን፣ ከዛ ደግሞ በደላችንና ኃጢአታችን ባለማወቅ ቁጭ ብለን ከመቀመጥ እግዚአብሔር ይጠብቀን። ሌላው ግን ኢየሱስ ክርስቶስም እንደዚሁ በዓለማዊ ምኞት በዚህ ምድር ገንዘብ፣ ሀብት፣ ብልጥግና የተፈተነ ሰው ነበረ ኢየሱስ ክርስቶስ ራሱ። ይህንን ማቴዎስ ምዕራፍ 4 ላይ ታገኛላችሁ። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ መንፈስ ወደ ምድረ በዳ ወሰደው ይላል እንዲፈተን። ከዛ ሰይጣን መጥቶ ሶስት ፈተናዎችን ያቀርብለታል። አንደኛው ፈተና ወደ ተራራ ጫፍ ላይ ወሰደውና የዓለምን መንግስታትና ክብርን አሳይቶት ወድቀህ ብትሰግድልኝ እሰጥሃለሁ፣ የዓለም መንግስትን ክብርን ሁሉ እሰጥሃለሁ አለው። ኢየሱስ ወዲያው no፣ አንተ ሰይጣን ሂድ ነው አይደል? ሂድ ያለውና ኢየሱስ ክርስቶስ ራሱ የተፈተነ ነበረ። እኛ ብቻ አይደለንም። አሁን በዚህ ዓለማዊ ምኞት፣ ዝና፣ ክብር፣ ገንዘብ፣ ባለጠግነት፣ በአይን አምሮት የምንፈተነው እኛ ብቻ አይደለም። ኢየሱስ ክርስቶስ ተፈትኖ ያለፈ ነበረ እና ለዚህ ነው የዕብራውያን ጸሐፊ ምዕራፍ 4 ላይ ከኃጢአት በቀር ይላል፣ ስለ ኢየሱስ ክርስቶስ ሲናገር ከኃጢአት በቀር በነገር ሁሉ፣ በነገር ሁሉ የምትለዋን ያዙት። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ኢየሱስ ክርስቶስ ከኃጢአት በቀር ኃጢአት አላደረገም እንጂ በነገር ሁሉ፣ እንግዲህ በነገር ሁሉ የሚለው ውስጥ ሁሉ አለ ማለት ነው። ምንም የሚቀር ነገር የለም። እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ኢየሱስ በኃጢአትም ሲፈተን ነበረ፣ ኃጢአትን ግን አላደረገም። ግን በተለያየ ነገሮችም ያለፈ ሰው ነበርና ዛሬ ደግሞ ምናልባት በተለያየ ድካም ውስጥ በተለያየ ፈተና ውስጥ የምታልፉ ካላችሁ ብቻችሁን አይደላችሁም ማለት ነው። አለ ማለት ነው። በድካማችን የሚራራ ሊቀ ካህን አለን፣ የሚያዝንልን አለ፣ የኛ ነገር የሚገባው understand የሚያደርገው አለ። አንዳንድ ነገር ለሰው ነግረነው ወይ ለቤተሰብ ወይ ለጓደኛ ነግረነው አይገባም የምትሉት ነገር ሊሆን ይችላል። ምናልባት ኃጢአት ላይሆን ይችላል። አያይዤ ላውራ ብዬ ነው። ግን ኃጢአት እንኳን ባይሆን ግን የምናልፍበት ፈተና የምናልፍበት ድካም ለሰው ይገባው ይሆን፣ ይረዳ ይሆን፣ understand ያደረገኝ ይሆን የምትሉት ነገር ሊኖር ይችላል። እና አንዳንዱ ላይ ግን የሚገባው ኢየሱስ አለ። ዕብራውያን ጸሐፊ ነው፣ በድካማችን ሊራራልን የሚችል ሊቀ ካህናት አለን። ኢየሱስ በድካማችሁ ይራራል። ኢየሱስ በድካማችን ይራራልናል።
አለ የሚገባው። እኔ እናንተ ደክሞን ተቸግረን ግራ ገብቶን የምናልፍበትን መንገድ understand የሚያደርገው፣ የሚራራ የሚለው የሚገባው ማለት ነው። አለ የሚገባው። ስለዚህ ብቻችሁን አይደላችሁም። በተለያየ መንገድ ብታልፉ፣ በተለያየ ፈተና፣ በተለያየ ድካም ውስጥ ብታልፉ የሚገባው አለ። ብቻችሁን አይደላችሁም። ሰው ላይረዳ ይችላል፣ ሰው ላይገባው ይችላል፣ ግን የሚገባው አለ። እንደኔና እንደናንተ ሰው ሆኖ የተፈተነ ኢየሱስ አለ። ለዛ ነው የእንትና መዝሙር ታውቁታላችሁ? የአብርሃም የማን ነው? የበረከት ለማ አለ የሚገባው። በዜማ ብል ደስ ይለኝ ነበር፣ ግን አለ የሚገባው ይላል። አለ የሚገባው፣ አለ ሰው የሆነ፣ አለ የሚራራልን፣ አለ የተፈተነ፣ አለ በመስቀል ሞት፣ አለ ሕመም ያወቀ፣ አለ ደም እስኪያልበው፣ አለ ጭንቀትን ያየ ይላል። ብቻችንን አይደለንም። በምናልፍበት መንገድ ብቻችንን አይደለም። ኢየሱስ ከኛ ጋር አለ። ከኃጢአት በቀር በነገር ሁሉ የተፈተነ የሚራራ አለ። አንዳንዴ ሰው ብንነግረው ራሱ፣ አሁን even counselor ጋር ብንሄድ ራሱ የሆነ የሆነ ምክር የሆነ የሆነ ነገር ያረጋል። ግን ኢየሱስ የሚገባው ነው፣ የሚረዳ ነው። ከዛ ደግሞ ወረድ ስትሉ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላልና አለ ደግሞ የተዘጋጀ፣ ተረድቶን አይዟችሁ ብሎን ብቻ ሳይሆን አለ ደግሞ ጸጋ ደግሞ አዘጋጅቶልናል ካለንበት ነገር እንድንወጣ፣ በምናልፍበት መንገድ ያንን ነገር አልፈን መውጣት እንድንችል ደግሞ ጸጋን አዘጋጅቷልና ዛሬ ተጽናኑ። የሚያጽናና መልእክት፣ ብቻችሁን አይደላችሁ። ማንኛውም ድካም ውስጥ ብትሆኑ፣ ማንኛውም ስንፍና ውስጥ ብትሆኑ፣ ሰው ሊረዳው ሰው ላይገባው፣ ሰው ብነግረው ይገባው ይሆን፣ ይረዳኝ ይሆን፣ understand ያደረገኝ ይሆን በምትሉበት ነገር እንኳን ብቻችሁን አይደላችሁም። አለ፣ ኢየሱስ አለ። ኢየሱስ አብሮን አለ። ሊረዳን አብሮን አለ። ሰው የሆነው ኢየሱስ ከኛ ጋር አለ። ኢየሱስ አንዳንዴ አያቅም ብለን የምናስባቸው ነገሮች ሊኖሩ ይችላሉ፣ ግን ኢየሱስ ያውቃል፣ ሁሉን ያውቃል። ኢየሱስ ያውቃል። ኢየሱስ ሐዘንን ያውቃል። የአልዓዛር ሞት ጊዜ በጣም አዘነ ይላል። እንደውም እንባውንም አፈሰሰ ይላል። ስለዚህ ሐዘን ውስጥ እንኳን ብንሆን አለ የሚገባው፣ ሐዘንን የሚያውቅ፣ ከዛ ነገር ውስጥ ሊያወጣን የሚችል አለ። ኢየሱስ ጭንቀትን ያውቅ ነበረ። ኢሳይያስ 53 ተጨነቀ ይለናል አለ። ጭንቀትን ያውቅ ነበር። ጭንቀት ውስጥ ብንሆን ኢየሱስ ይገባዋል። የእኛ ጭንቀት የሚረዳው ነገር ነው ማለት ነው። ተሰቃየ ይላል። ኢየሱስ ስቃይንም የሚያውቅ ነበረ። Pain ን ያውቃል፣ ደዌን ያውቃል። በህመም ውስጥ እንኳን ብንሆን ኢየሱስ አለ። የኛ ነገር ህመማችን ይገባዋል፣ ጭንቀታችን ይገባዋል፣ ደዌያችን። ይሄ ብቻ አይደለም። ኢየሱስ መከዳትንም ያውቅ ነበረ። ሁሉን ዘርዝሬ አልጨርስም፣ ግን መከዳትን ያውቅ ነበር። በጴጥሮስ ተከድቷል። ማን ነው? በይሁዳ ተከድቷል አይደለ? መከዳትንም ያውቃል። ብንከዳ እንኳን፣ ሰው ቢተወን፣ ሰው ቢርቀን፣ ቃል ገብቶ እንደዚህ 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 አብሬ ሆናለሁ ምናምን ብሎን በሆነ ችግር ጊዜ እንኳን ዞር ቢል ኢየሱስ ያን ነገር ያውቀዋል። ኢየሱስ ብቸኝነትንም ደግሞ ያውቅ ነበር። ብቸኝነት የሚሰማችሁ እንኳን ብትኖሩ ኢየሱስ ብቸኝነትንም ያውቅ ነበር። በመስቀል ላይ ሆኖ ምንም እንኳን የእግዚአብሔር ፈቃድ እንዲፈጸም ቢሆንም አብ እንኳን አባቱ እንኳን ትቶት ማንም ከእሱ ጋር ሳይኖር አምላኬ አምላኬ ለምን ተውከኝ ብሏል። ኢየሱስ ብቸኝነትንም ያውቅ ነበር። ኢየሱስ ማጣትን ራሱ ያውቅ ነበር። ለዛ ነው ሁለተኛ ቆሮንቶስ ምዕራፍ 9 ወይ ምዕራፍ 8 እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ። ቅድም ያነበብኩትም ፊልጵስዩስ ክብሩን ትቶ ትቶ መጥቷል። ስለዚህ ኢየሱስ ማጣትን ያውቃል እና ተጽናኑ ነው የምላችሁ። የእግዚአብሔር መልእክት ነው። ተጽናኑ። በምታልፉበት መንገድ ብቻችሁን አይደላችሁም። በድካማችሁ የሚራራ ኢየሱስ አለ። በምታልፉበት መንገድ የሚራራ ኢየሱስ አለ። የሚረዳችሁ ደግሞ አይዟችሁ ብላችሁ ወይ የአበሻ እንትን አለቻ ምናምን ብሎ ብቻ የሚያልፍ ሳይሆን ከምታልፉበት መንገድ በምትሄዱበት መንገድ የሚያወጣ ጸጋ የሚሰጣችሁ ኢየሱስ አለ። ሃሌሉያ። ብቻችንን ስላልሆንን እግዚአብሔር ስሙ ይባረክ። ብቻችን አይደለም። በማንኛውም ጊዜ አሁን እንኳን ጥሩ በቃ comfort protection ም ሊሰማን ይችላል። ምንም ግን ነገ እንኳን የሆነ ነገር ቢገጥመን በዚች ምድር በምንፈተንበት ፈተና ሁሉ የሚረዳን ኢየሱስ አለ። የሚያግዝ ኢየሱስ አለ። የሚገባው ኢየሱስ አለ። እነዚህ ሁለት ነገሮችን ተናግሬ ብቻ ጨርሳለሁ። እንጸልያለን። ይሄ የእግዚአብሔር ጸጋ፣ ስለ እግዚአብሔር ጸጋ ሳስብ ኃጢአትን no ስለማለት፣ እግዚአብሔር የማይከብርበትን ነገር እምቢ ስለማለት፣ እግዚአብሔርን ደስ የማያሰኝ ነገር፣ የእግዚአብሔርን ፊት ከሚሰውርብን ነገር ደግሞ ከዓለማዊ ምኞትን መራቅን ሳስብ በምን ሊገለጽ ይችላል ብዬ ሳስብ ነጭ የደም ሴል ትዝ አለኝ። ነባ፣ ነጭ የደም ሴል ዋነኛው ስራው ምንድን ነው? በሽታን መከላከል። በሽታን መከላከል። የሆነ ኢንፌክሽን፣ የሆነ ባክቴሪያ ወደ ሰውነታችን ገብቶ በሽታ እንዳይዘን የሚከላከል ነው አይደለ? ልክ የእግዚአብሔርም ጸጋ እንደዛ ነው። ኃጢአት እኛ ውስጥ እንዳይሰለጥን፣ እርኩሰት እኛ ውስጥ እንዳይሰለጥን፣ እግዚአብሔርን የማያከብር ነገር በእኛ ውስጥ እንዳይሰለጥን እምቢ ብለን መቆም እንድንችል፣ resist አድርገን ማለት ነው። በቃ no ብለን refuse አድርገን መቆም እንድንችል የሚረዳ ነው ማለት ነው የእግዚአብሔር ጸጋ። ሌላው ደግሞ ይሄ በሽታን የመከላከል፣ ይሄ ነጭ የደም ሴል ምናልባት እንኳን ይቀንሳል መሰለኝ፣ በውስጣችን ያለው ብዛታቸው ሲቀንስ በሽታ ይገባና ያጠቃናል። እና እንደውም በሽታ የመከላከል አቅማችን ከቀነሰ ለበሽታ ተጋላጭነታችን ይጨምራል። ከዛ ከበሽታው እንድናገግም ራሱ አቅም የሚሰጥ ይሄ ነው። ከበሽታው እንድንፈወስ፣ ከበሽታው እንድናገግም፣ ከበሽታው ቶሎ እንድንድንም የሚረዳን ይሄ ነጭ የደም ሴል ነውና የእግዚአብሔርም ጸጋ እንደዛ ነው። መጀመሪያ ኃጢአት በእኛ ላይ እንዳይሰለጥን፣ የሰይጣን ግብዣ፣ እግዚአብሔርን የማያከብር ነገር ወደኛ ሲመጣ እምቢ ብለን መቆም እንድንችል ይረዳናል። ደግሞ ምናልባት በተለያየ ድካም ሆነን ኃጢአት በእኛ ውስጥ ቢገባ፣ በተለያየ መተው የሚያቅተን ኃጢአት ቢኖር፣ ልምምድ ቢኖር እምቢ ብለን ደግሞ እንድናስወጣው፣ በዛ ነገር ውስጥ አልፈን እንድንወጣ የሚያደርገንም ደግሞ የእግዚአብሔር ጸጋ ነው። እና የእግዚአብሔር ጸጋ ኃጢአትን እምቢ ማለት እንድንችል አቅም ይሰጠናል። ከዛ ደግሞ በሆነ ድካም ውስጥ ብናልፍ ከዛ ድካም መውጣት እንድንችል አቅም የሚሰጥ፣ ጉልበት የሚሰጥ፣ ኃይልን የሚሰጥ ነው እና የእግዚአብሔር ጸጋ ይብዛልን። እኔ እንግዲህ እስካሁን የወጣትነት እድሜን ነው የማውቀው፣ ጎልምሼ አላየሁትም። ግን በመጣንበት መንገድ ብዙ የኃጢአት ፈተና አለ። ገና ደግሞ የሚቀጥለን የኃጢአት ፈተና አለ። አማኝ እስከሆንን ድረስ ማለት ነው። ደግሞ በቃ ተውት፣ ግን አማኝ እስከሆንን ድረስ ፈተና ይጠብቀናል። የኃጢአት ፈተና፣ የርኩሰት ፈተና ከእግዚአብሔር ጋር ከእግዚአብሔር ፊት እንዲሰውረን ሁል ጊዜ ግብዣዎች ከፊታችን ይመጣሉና እነዛን ጊዜያቶች እምቢ ብለን እንደነ ሙሴ ግብዣዎችን ሁሉ እምቢ ብለን ማለፍ እንድንችል የሚረዳን የእግዚአብሔር ጸጋ ነው። እግዚአብሔር ጸጋውን ያብዛልን። እንጸልያለን።